በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል ተብሎ ተጽፏል። ድንግል ሆይ ገብቶኝ እወድሻለሁ፣ ገብቶኝ አከብርሻለሁ። አዳም በተሰደደ ጊዜ አንቺ ነበርሽ ተስፋው። የሰው ልጅ ካደገበት ከቀየው ሲወጣ እጅግ ያዝናል። አዳም ከገነት ሲወጣ፣ ከእግዚአብሔር እቅፍ ሲወጣ ምን ተሰምቶት ይሆን? ድንግል ሆይ አዳም ሔዋን ልጆችን በወለደችለት ጊዜ ከነዛ ከልጆቹ መካከል አንቺን ፈለገሽ። ወደ ገነት የምታስገቢው አንቺ ነሽና ከአንቺ በተገኘው በኢየሱስ ክርስቶስ ነውና ወደ ገነት የሚገባው። እናም ድንግል ሆይ ገብቶኝ አመሰግንሻለሁ፣ ገብቶኝ እወድሻለሁ። የጌታዬ እናት ክብር ይገባሻል እልሻለሁ። አቤቱ ለአንቺ ብዙ ምስጋና አለኝ።
ሰላም የተወደዳችሁ የክርስቶስ ቤተሰቦች፣ ሰላም እግዚአብሔር ከሁላችሁም ጋር ይሁን። ኦርቶዶክሳውያን በሙሉ እንኳን ለእመቤታችን የኪዳን በዓል ዓመታዊ ክብረ በዓል በሰላም አደረሳችሁ። በዓሉን የሰላም የፍቅር ያድርግልን። በራእየ ዮሐንስ ምዕራፍ 18 ቁጥር 1 ላይ ቅዱስ ዮሐንስ ከሰማይ አንድ ታላቅ መልአክ ሲወርድ አየው፣ ከክብሩም የተነሳ ምድር በራች ይላል። አንድ ቅዱሳን መላእክት ክብራቸው እንደዚህ ምድርን የሚሞላ ከሆነ፣ የሚያበራ ከሆነ፣ እመቤታችን ቅድስት ድንግል ማርያም አምላክን የወለደች፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የሕይወት እንጀራ የሆነውን የዓለም ሁሉ ብርሃን የሆነውን የወለደች እመቤታችን ቅድስት ድንግል ማርያም ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያደረገች 12 የወርቅ አክሊል ያላት ድንግል ማርያም እንዴት ታበራ ይሆን? አስባችሁታል? ረቂቅ ነው፣ ድንቅ ነው። ብርሃን ነች እናታችን፣ የብርሃን እናት ነችና መልካም በዓል ይሁንላችሁ። Share duet አድርጉት። እግዚአብሔር ከሁላችሁ
አይታበይ ኃያል ሰውም በኃይሉ ባለጸጋም አይኩራ በብዕሉ ጠቢባንም በጥበብ አይመኩ በእግዚአብሔር ፊት በፍቅር ይንበርከኩ። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ፣ ኃይል እግዚአብሔር ነው። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ።
ሰዎች እንደምን አላችሁ? ከጀርባ የምታያት የልደታ ለማርያም ቤተክርስቲያን ለ6 ዓመት ተዘግታ የቆየች ቤተክርስቲያን ነበረች። ባለፈው በሰራውላችሁ ቪዲዮ ሁላችሁም የባንክ account ውስጥ እየገባችሁ የተቻላችሁን ያህል ያው ብር አስገብታችኋል። በጣም አድርገን እናመሰግናለን። አሁን ላይ ይቺ ቤተክርስቲያን 6 ዓመት ተዘግታ ነበር። እኛ ነን ሄደን እዛ በረሃማ ቦታ ተሰባስበን ቤተክርስቲያኗ ፈርሳ ከእንደገና እንድትሰራ የአንዳንድ ነገሮችን እያደረግን ያለ ነው እና እናንተ ከሌላችሁ ደግሞ እኛ ባዶ ነን እና please ባላችሁ አቅም እርዱን ለማለት ነው። ሌላኛው የምስራች ነገር እንግዲህ ባለፈው እንድትሰራልን የተለያየ በቪዲዮ እንትን ቪዲዮ ሰርቼላችሁ ነበር እና የተወሰነ ሰዎች ያው የባንክ account ብር ልካችሁ ቤተክርስቲያኗ ፈርሳ ከእንደገና ልትሰራ ነው፣ እንኳን ደስ ያላችሁ። ስለዚህ አትለዩን ለማለት ነው። የባንክ account ኡ ፊት ለፊት ላይ አስቀምጥላችኋለሁ። ሙሉ ቪዲዮን ደግሞ YouTube channel ውስጥ ገብታችሁ ማየት ትችላላችሁ። Please እንረዳዳ። የልደታ ለማርያም ቤተክርስቲያንን ከእንደገና
የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ የልጅ ቸርነት።
አምላኬ ሆይ፣ እኔ ሳዝበት አልረካውምና በሐሳቤ አንተ አስብበት።
በአንደበቴ አንተ ተናገርበት፣ በሰውነቴ አንተ እዘዝበት። የክፋት ተራ እንዲያበቃ መቅሰፍትና ደንዳና ልብ እንዲወገድ አቤቱ ሆይ እለምንሃለሁ። ችግሬን የምታውቅልኝ ሐሳቤን
አንዴ ስሙኝ ኦርቶዶክሳን እህትና ወንድሞቼ፣ ሁላችንም እንደምናውቀው በዚህ ቲክቶክ ላይ ኮሜዲ የሚሰሩ፣ የሚጨፍሩ፣ የሚዳንሱ ሰዎች በመቶ ሺህ ያክል ተከታይ አላቸው። ሌላ ይቅርና ከመዳፍ ጥንቆላ የምትሰራ ሴት እንኳን ነፍ ተከታይና ተመልካች አላት። ነገር ግን የእግዚአብሔርን ቃል የምንሰብክላችሁ እኛ እህትና ወንድሞቻችን ግን የእነርሱ ሩብ ያክል ተመልካች ወይም ደግሞ ቃሉ የሚያካፍል እንኳን ብዙም የለም። ይህ ለምን ሆነ? በእውነት የእነርሱ ነገር ከእግዚአብሔር ቃል በልጦ ነውን? ወይስ በመጽሐፍ ቅዱስ ላይ እንደተጻፈ የሰው ልጅ መዝገቡ ባለበት ልቡ በዛ ይሆናል እንደተባለው ነው? እንዲህ ከሆነ በእውነት ወድቀናል ማለት ነው። ስለዚህ ውድ ኦርቶዶክሳን እህትና ወንድሞቼ በዚህ ጾም ወቅት ትንሽ ለእኛ ጊዜያችሁ ስጡ። የእግዚአብሔርን ቃል ተመገቡ፣ follow አድርጉ፣ ለሌሎችም አካፍሉ። ተባረኩ።
አምላኬ ሆይ እኔ ሳዝበት አልረካውምና በሐሳቤ አንተ አስብበት፣ በአንደበቴ አንተ ተናገርበት፣ በሰውነቴ አንተ እዘዝበት። የክፋት ተራ እንዲያበቃ መቅሰፍትና ደንዳና ልብ እንዲወገድ አቤቱ ሆይ እለምንሃለሁ። ችግሬን የምታውቅልኝ ሐሳቤን
በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል ተብሎ ተጽፏል። ድንግል ሆይ ገብቶኝ እወድሻለሁ፣ ገብቶኝ አከብርሻለሁ። አዳም በተሰደደ ጊዜ አንቺ ነበርሽ ተስፋው። የሰው ልጅ ካደገበት ከቀየው ሲወጣ እጅግ ያዝናል። አዳም ከገነት ሲወጣ፣ ከእግዚአብሔር እቅፍ ሲወጣ ምን ተሰምቶት ይሆን? ድንግል ሆይ አዳም ሔዋን ልጆችን በወለደችለት ጊዜ ከነዛ ከልጆቹ መካከል አንቺን ፈለገሽ። ወደ ገነት የምታስገቢው አንቺ ነሽና ከአንቺ በተገኘው በኢየሱስ ክርስቶስ ነውና ወደ ገነት የሚገባው። እናም ድንግል ሆይ ገብቶኝ አመሰግንሻለሁ፣ ገብቶኝ እወድሻለሁ። የጌታዬ እናት ክብር ይገባሻል እልሻለሁ። አቤቱ ለአንቺ ብዙ ምስጋና
አብራችሁ ይዘምሩ።
እሺ ወንድሜ።
ያዕቆብ ከቤርሳቤህ
ወደ ካራን ሲሄድ
የለውም ነበረ
አማካሪ ዘመድ፣
ፀሐይ ጠልቃ ነበር
ከዚያ እንደደረሰ
ከራሱ በታች
ድንጋይ ተንተራሰ።
አበው በምሳሌ
እንደተናገሩ
ከምድር እስከ ሰማይ
አምላክ የዘረጋት
በላዩዋ ተቀምጦ
በግልጽ የታየባት
የያዕቆብ መሰላል መከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ
እመቤት